በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሐምሌ 11 2014 በሸራተን አዲስ ስለተደረገው ህዝቡን ያላሳተፈ የመጅሊስ ምርጫ በተመለከተ ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተሰጠ መግለጫ። ለዘመናት በተደረገ የቀደምት ሙስሊም አባቶች ትግል በ1968 የተመሰረተው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላለፉት በርካታ ዓመታት በየደረጃው በሚገኘው ሙስሊም ህብረተሰብ ቀጥተኛ ተሳትፎ በተካሄደ የተወካዮች ምርጫ ሂደት በመተካካት እስከ ሚያዝያ 2011 ዘርፈ ብዙ አገልግሎት ሲሰጥ መቆየቱ የሚታወስ ነው። ይሁንና ከ30 ዓመት ወዲህ በአቂዳ ለሁለት የተከፈለው ሙስሊም ህብረተሰብ አንድ የሚያደርግ መጅሊስ ለመመስረት በሚል መነሻ ሀሳብ በኢፌዴሪ ጠቅላይ ሚኒስትር ከሁለቱም ወገኖች 9 አባላት ያሉት የጥናት ኮሚቴ ተሰይሞ በመጅሊስ አጠቃላይ ቁመናና ይዘት የጥናት ምክረ ሀሳብ እንዲያቀርቡ ተልእኮ የተሰጣቸው ቢሆንም ሂደቱን በመቀየር ህጋዊ ሰውነት የነበረውን የጠቅላይ ምክር ቤቱን ስራ አስፈጻሚና 132 የጠቅላይ ምክር ቤቱን አባላት በመበተን ሚያዝያ 23 2011 በሸራተን አዲስ በተካሄደው የኡለማዎች አውደ ጥናት በውስን ግለሰቦች ፍላጎት 26 አባላት ያሉት ጊዜያዊ ኡለማ ምክር ቤትና 7 የቦርድ አባላትን በመሰየም በ6 ወራት ውስጥ ምርጫ በማስደረግ ስልጣናቸውን ከህብረተሰቡ በቀጥታ ለሚመረጡ ተወካዮች እንደሚያስረክቡ ተልእኮ የተሰጣቸው ቢሆንም ይህ ተልእኮ ለ3 ዓመታት ያህል ሳይፈጸም አፈንጋጭ ቡድን ግንቦት 18 2014 በሸራተን አዲስ ለብቻው ምርጫ በማድረግ ለበርካታ ጊዜ የተለፋበትን አንድነት አፍርሶታል። የተፈጠረውን አለመግባባት ለመፍታት ምንም እንኳን መንግስት በሃይማኖት ጣልቃ እንደማይገባ በኢፌዴሪ ህገ መንግስት የተደነገገ ቢሆንም ጠቅላይ ሚኒስትሩ በ2014 ከተከበረው የአረፋ በዓል በፊት ከሁሉም አካላት ከተውጣጡ ተወካዮቻቸውን በጽህፈት ቤታቸው በማወያየት በ10 ቀናት ውስጥም ከሁለቱም አካላት 150 150 ተሳታፊዎች በተገኙበት ጥፋቱንም ልማቱንም በመገምገም የጋራ መጅሊስ እንዲመሰረት መመሪያ መስጠታቸው የሚታወስ ነው። ይሁን እንጂ የስብሰባው ሂደት ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት እየሄደ ባለመሆኑ ከሁሉም ክልሎች የተወከሉ የሱፍያ ዑለማዎች ሐምሌ 10 2014 በጠቅላይ ምክር ቤቱ አዳራሽ ባካሄዱት ውይይት ሐምሌ 11 2014 ለሚካሄደው ስብሰባ ከስብሰባው ጥሪ ጀምሮ ስብሰባው በማን እንደተጠራ ሰብሳቢው ማን እንደሆነ ባልታወቀበት በስብሰባው መርሃ ግብር ውይይት የሌለና ሱፊ ሰለፊ የሚባል እንደሌለ ለመሪነት የተያዙትን ሰዎች ብቻ አጽድቆ መውጣት መሆኑን ጉዳዩን በሚያስተባብሩ የመንግስት ባለስልጣኖች የተገለጸ በመሆኑ በጉዳዩ ላይ ሰፊ ውይይት ተደርጎበት በስብሰባው የተገኙት የሱፊ ተወካዮች ሐምሌ 11 2014 ስለሚካሄደው ስብሰባ ግልጸኝነት የጎደለው በመሆኑ መንግስት ቅድሚያ ሊያወያያቸው እንደሚገባ ካልሆነ ግን ግልጽ ባልሆነው ስብሰባ እንደማይገኙ ባወጡት የአቋም መግለጫ ለመንግስት ጥያቄ ቢያቀርቡም የብዙሃኑ ሙስሊም ጥያቄ ክብር ሳይሰጠው ሐምሌ 11 2014 እነ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስና የነባሩ ሙስሊም ህብረተሰብ ተወካዮች ባልተገኙበት ከ200 በላይ ተጋባዥ እንግዶችና አዘጋጆችን በማካተት 261 ምልዕተ ጉባኤ ተሟልቷል በሚል በሚዲያ ጭምር በማስወራት ከዛም አልፎ ያላስረካቢ ቢሮ በመግባት መግለጫ በመስጠት የተደረገውን አስነዋሪ ድርጊት በህግም በባህልም በሸሪዓም ተቀባይነት የሌለውና በመጅሊስ ታሪክ የማይሰራ አሳፋሪ ተግባር ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ላለፉት 3 ዓመታት ከአጥኚ ኮሚቴ አደረጃጀት ጀምሮ የሚያዝያ 23 2011 የሸራተን አዲስ የጊዜያዊ ዑለማ ምክር ቤት የቦርድ አባላት ውክልና ህጋዊነት እንዳልነበረው ለበርካታ ዓመታት በምርጫ ሂደት የመጣው መጅሊስ መዋቅር አሁንም ወቅቱን በሚዋጅ የአሰራርና የመተካት ሂደት በምርጫ እንዲፈጸም በመርህ ላይ ተመስርተን ስናመላክት ስንታገል የቆየን ቢሆንም ሰሚ አካል ባለመገኘቱ ሂደቱ አሁን ካለበት ደረጃ ላይ ሊደርስ ችሏል። ሐምሌ 11 2014 የአንድ ቡድን የእርስ በርስ ሹመት በኋላም ሂደቱ ትክክል አለመሆኑን ለሚመለከታቸው አካላት እያሳወቅን የቆየንና ህዝበ ሙስሊሙ በሁሉም አካባቢ ተቃውሞውን እያሰማ የሚገኝ ቢሆንም በፌዴራል መንግስት በኩል ጉዳዩ ትኩረት ሊሰጠው አልቻለም። ራሱን የጠቅላይ ምክር ቤት አመራር አድርጎ የሰየመው ቡድን ነሐሴ 12 2014 ባወጣው መግለጫ ከነ ሙፍቲ ሐጂ ዑመር ኢድሪስና ሌሎች ስራ አስፈጻሚዎች ጋር ህጋዊ ርክክብ እንዳላደረገ ህገወጥነቱን ራሱ ባረጋገጠበት መግለጫው ሌሎች ያልተደራጁ የሚላቸውን ክልሎች በህገወጥ መንገድና በግለሰቦቹ ፍላጎት እናደራጃለን በማለት ህዝብን በሚዲያ ጭምር በማደናገር ነሐሴ 12 2014 በባህር ዳር ከተማ ላይ መፈንቅለ መጅሊስ ለማድረግ የተደረገው ሙከራ በሰላም ወዳዱ የባህር ዳር ከተማ ህብረተሰብና በሚመለከታቸው አካላት ርብርብ እንዲከሽፍ ተደርጓል። ወደፊትም እንዲህ አይነት ለግጭት የሚዳርግ ህብረተሰብን የሚያሸብር ለግል ፍላጎት ለመጫን የሚደረግ ማንኛውም እንቅስቃሴ የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት በቀላሉ የማይመለከተውና በምክር ቤታችን የመተዳደሪያ ደንብ መሰረት በህግ ተጠያቂ የምናደርግ መሆኑን በጥብቅ እናስታውቃለን። ስለሆነም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ በቀን 13 12ኛ ወር 2014 ባካሄደው ስብሰባ ሀገራዊ መጅሊስ ያለበትን ሁኔታ በጥልቀት ከገመገመ በኋላ የምክር ቤቱን አቋምና ዘላቂ መፍትሄዎች በማካተት ባለ 5 ነጥብ የአቋም መግለጫ አውጥቷል። አንደኛ፣ ሐምሌ 11 2014 በሸራተን አዲስ የተደረገው የምርጫ ሂደት የአንድ ቡድን ሰዎች ብቻ ተሰብስበው ያካሄዱት ምርጫ በመሆኑ የምርጫውን ውጤት የማንቀበለው መሆኑን እናሳውቃለን። ሁለተኛ፣ በ2005 በተካሄደው የእስልምና ምክር ቤቶች ምርጫ የክልላችን 88 የጉባኤ አባላት 11 ከሁሉም ዞን የተወከሉ ስራ አስፈጻሚ ያሉት ሲሆን ግንቦት 30 2014 በባህር ዳር ከተማ በተካሄደው 15ኛ መደበኛ ጠቅላላ ጉባኤ በተላለፈው ውሳኔ መሰረት የመተካካት ሂደት በህጋዊ አሰራርና ሁሉንም ሙስሊም ህብረተሰብ ያሳተፈ የምርጫ ደንብ ተዘጋጅቶ በኡለማዎች የበላይነት አገር አቀፍ አጠቃላይ ምርጫ እንዲደረግ እየጠየቅን የአማራ ክልል እስልምና ጉዳዮች ምክር ቤት ስራ አስፈጻሚ በዚህ ሂደት ተመርጠው ለሚመጡ የሙስሊም ተወካዮች ኃላፊነታችንን በሰላማዊ መንገድ ለማስረከብ ዝግጁ መሆናችንን እንገልጻለን። ሶስተኛ፣ የፌዴራል መንግስት ባለፉት 3 ዓመታት ለ6 ወር በሚል ወደ 3 ዓመት አሁን ደግሞ ህዝብ ያልመረጣቸውን ቡድኖች በራሳቸው ፍላጎት ብቻ ለቀጣይ 3 ዓመት የስልጣን ዘመን ለመቆየት እየተደረገ ያለውን የአንድ ቡድን የበላይነት በማንገስ ለ1443 ዓመት የቆየውን እስላማዊ አስተምህሮ ለማዳከም የሚደረገውን እንቅስቃሴ ተገቢ ባለመሆኑ ሂደቱን እንደገና በፍትሐዊነት እንዲመለከተውና መላውን ሙስሊም ህብረተሰብ ያሳተፈ በህጋዊ ምርጫ የእስልምና ምክር ቤቶች እንዲመሰረቱ መንግስት ህገ መንግስታዊ ድንጋጌዎችን መነሻ በማድረግ ኃላፊነቱ እንዲወጣ አጥብቀን እንጠይቃለን። አራተኛ፣ የአማራ ብሔራዊ ክልላዊ መንግስት በፌዴራል የተደረገውን ህገወጥ የመጅሊስ ምርጫ ህግን ያልተከተለ በመሆኑ በአማራ ክልል ተመሳሳይ ድርጊት እንዳይፈጸም ህግና ስርዓት እንዲከበር አስፈላጊውን ሁሉ እንዲደረግ እናሳስባለን። አምስተኛ፣ መላው ሙስሊም ህብረተሰብ ካሁን በፊት የነበረው የመጅሊስ ምርጫ ሂደት ህጋዊና ሁሉን ያሳተፈ መጅሊስ እንዲመሰረት ተደርጓል። ይሁንና አሁን የተፈጠረው ችግር የተቋም ብቻ ሳይሆን በዲናችን ላይ የተደቀነ ችግር መሆኑን በመገንዘብ ዑለማዎች፣ ወጣቶች፣ ምሁራን፣ መላው ሙስሊም ህብረተሰብ ቅድሚያ ለመርህና ለአሰራር ትኩረት በመስጠት የሚቻለውን ሁሉ በማድረግ ጠንካራ ተቋም እንዲመሰረት ከምንጊዜውም በላይ ኃላፊነታችሁ እንድትወጡ ጥሪያችንን እናቀርባለን። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ ሼክ ሰዒድ መሐመድ፣ ሀጂ መሐመድ ሐሰን፣ ሼክ አህመድ ዘይን፣ ሀጂ ኡስማን ዑመር እና ሀጂ አህመድ አሊ። ነሐሴ 13 2014 ባህር ዳር።